የእስልምና እምነት ተከታይ የሆኑ እህት ወንድሞቻችን ለክርስትና እምነት ተከታዮች ያዘጋጁት ናቸው።
እነዚህ አህባሾችና ሱፍያዎች ብለው ብለው ጥምቀትን ማክበር ጀምረዋል።
አልሐምዱሊላህ ረቢል ዓለሚን፣ ታቦታችን አምናም ዘንድሮም በሰላም ገብቶልናል።
አምላክ እየተጠመቀ ነው የሚባልበት በዓል ላይ ሙስሊሞች ተገኝተው እንዲህ አይነትን ተግባርን ይፈጽማሉ። ወነዑዙ ቢላህ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጌታችን ያላ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ ወንድምና እህቶች subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። አስተያየት ጥቆማ ካላችሁ ደግሞ በጨዋ ደንብ comment ስር ብሎም ደግሞ ቴሌግራም channel join በማድረግ አስተያየቶቻችሁን ማስፈር ትችላላችሁ። እኛን ደግሞ ለማረም ለማስተካከል ዝግጁዎች ነን ኢንሻአላሁ ተዓላ። ዛሬ የምነጋገርበት ርዕስ ጥምቀት አክባሪያን ሙስሊሞች የሚል ይሆናል። ይህን ስንል ያለ መረጃ አይደለም። አንዳንድ አህባሽ አቂዳቸው ላይ የደከሙ ሰዎች ፍቅር፣ መከባበር፣ መቻቻል በሚል ስም እምነታቸውን የማይፈቅድላቸው ነገር ሲያደርጉ እንመልከት። ዳይ ወደ ቪዲዮ።
የእስልምና እምነት ተከታይ የሆኑ እህት ወንድሞቻችን ለክርስትና እምነት ተከታዮች ያዘጋጁት ናቸው። ሀልዋ አለ፣ ሙሸበካ አለ። ይሄም cookies ነው የሚባለው አይደል?
አዎ፣ ይሄ ኩሬባት ያኛው cookies።
አሃ፣ አበባ አለ እዛ ጋር፣ ቴምሮችም አሉ፣
ክሪም አለ፣ ብርቱካን አለ።
እዚህ ጋር እናቆመውና ይህን ሁሉም ዝግጅት ያደረጉት ለምንድን ነው? ለጥምቀት ነው። የት ነው? ድሬዳዋ ውስጥ ነው። ድሬዳዋ በቃ የፍቅር ሀገር ናት ምናምን ተብሎ ይሰከሳል አይደለ? ፍቅር ማለት ይህ አይደለም። ፍቅር የምትገልጹት ወንጀልን በመተባበር ወይም ኩፍርን በመተባበር አይደለም። አምላክ ፈጣሪ ተወልዶ በሴት ማህፀን ወጥቶ ከዛ በኋላ ዮሐንስ የሚባል ሰው አጠመቀው በሚባልበት በጥምቀት በዓል እንዲህ አይነት ነገር ማድረግ ኩፍር ነው። ባለማወቅ ከሆነ ተውበት አድርጋችሁ ወደ አላህ ልትመለሱ ይገባል። ይህ መከባበር አይደለም። ሰዎች የሚከባበሩት ማህበራዊ በሆኑ ነገራቶችን መከባበር ግዴታቸው ነው። የተራበ ክርስቲያን ወገን ካለ፣ የተራበ የተለያየ የእምነት ተከታይ ካለ ማብላት፣ እሱን ደግሞ ማልበስ ግዴታችን ነው። ይህን ነገር እስልምና አይከለክለውም። ነገር ግን የሃይማኖታቸው መሰረት የሆኑ ነገራቶችን ሲያከብሩ ግን መተባበር በፍጹም አይቻልም። ምክንያቱም አላህ ሱብሓነሁ ወተዓላ ምን ይላል በቁርአን? ወተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመፍራት ላይ ተጋገዙ፣ ተባበሩ ይላል። አላህን ለምሳሌ ሰዎችን በመልካም ወደ መልካም ወደ ተውሂድ ወደ ሱና የሚጣራ ከሆነ ያን ሰውዬ ታግዙታላችሁ። አላህን በማመጽ ላይ ግን አትተባበሩ፣ ወንጀል ነው፣ ኃጢአት ነው። ወንድምና እህቶች በደንብ ልታሰምሩ በደንብ ልትረዱ ይገባል። ማሽቃበጥ ይቅርባችሁ፣ ዲናችሁን አጥብቃችሁ ያዙ። እንዲህ ልወደድ ባይ አትሁኑ። ሊወዷችሁ በፍጹም አይችሉም። By the way ይህን በማድረጋችሁ ማለት ነው። የትኛውን ክርስቲያን አረፋ ላይ ወይም ኢድ ላይ መጥቶ የሆነ ነገር ቢያደርግልኝ እኔ ደስ አይለኝም፣ እምነቱ ስለማይፈቅድለት። ምክንያቱም የሚያምንበት ከሆነ ያን ነገር ለምን እስልምና አይቀበልም? ይህን የሚያደርጉ ለምን ክርስትና አይቀበሉም? ማሽቃበጥ ካልሆነ ማለት ነው። ፈጣሪ አምላክ ተወልዶ ከዛ በኋላ እየተጠመቀ ምናምን ተብሎ ታቦት እየወጣ ምናምን እያያችሁ እናንተ ግን ይህን ነገር ታደርጋላችሁ። ይህን መተባበር፣ መከባበር ፍቅር ሊሆን አይችልም። ሌላም ቪዲዮ ላሳያችሁ። ይህን ነገር በዚህ እናብቃውና ማለት ነው። በጣም በሚያሳዝን ሁኔታ ይህ ወጠጤ የሆነ ልጅ ማለት ነው ዲንና ዱንያን የተደባለቀበት by the way እኔ ችግር የለበትም የእስልምና እምነት ተከታዮች ብለው ከዛ በኋላ እስልምና እንደሚፈቅድ እንዲህ አይነትን ተግባር አልሐምዱሊላህ ታቦት ወጣ ተብሎ የሚነገርበት ሀገር ላይ ነው ያለነው። እንግዲህ ይህን ቪዲዮ ተመልከቱት።
አልሐምዱሊላህ ረቢል ዓለሚን፣ ታቦታችን አምናም ዘንድሮም በሰላም ገብቶልናል። አሜን። አላህ ከሸረኛውም ከምቀኛው ታቦታችንን ይጠብቅልን።
ወላሂ ሙስሊም ነው ይሄ ልጅ ስለማቀው ነው። እንዲህ አይነት የተርቢያ ችግር በተውሂድ በሱና ላይ ያልታነጸ ትውልድ። ተውሂድ ለዚህ ህዝብ ያስፈልገዋል ስንል በምክንያት ነው። ሰዎች በሽርክ በቢዳ በሁራፋት በተለያዩ ፈሳዶች ላይ ተዘፍቀዋል የምንለው በዚህ ነው። ሰው ጓደኛ መምረጥ አለበት። ካፊር እኮ ጓደኛ አድርጋ አትያዝ ሲባል ለዚህ ነው። እንዴ አንተ ከፈለክ ከሱ ጋር ማህበራዊ በስራ ቦታ ተገናኝተ እኔ በጣም ማቀርባቸው ሰዎች አሉ ክርስቲያን የሆኑ ማለት ነው። እንዲህ በጣም ማለት ነው። ግን እምነትና ዱንያዊ የሆኑ ነገራቶች ለምንድን ነው የምንቀላቅለው? ስፕሪስ ለምን እናደርገዋለን? ወንድምና እህቶች።
አላህን አትፈሩም እንዴ? ነገ አላህ ሱብሓነሁ ወተዓላ ዘንድ ምንድን ነው ምላሻችሁ? እከሌ የሚባል ክርስቲያን ነው ጀለሴ እንዲወደኝ ይህን አደረግኩ ነው ብለህ ምላሽ የምትሰጠው ወንድሜ? አምላክ ተገረዘ፣ ከዛ በኋላ እንዲህ ሆነ፣ አምላክ ተሰቀለ፣ ከዛ በኋላ ታጠበ፣ ከዛ በወፍ መልኩ መንፈስ ቅዱስ ወረደበት የሚል ማህበረሰብ ማለት ነው። እንዴት ይህን ነገር እሱ መፈጸም ይችላል፣ መብቶ ነው። ሰው የፈለገው ነገር ማመን ይችላል። ነገር ግን ቢቻልህ ጥበብና ልስላሴ በተሞላበት መልኩ ያን ሰውዬ ያን ነገር እንደማይጠቅመው፣ ታቦት የሚባለው ምንም እንደማይጠቅመው፣ ወደ አላህ መመለስ እንዳለበት ታስተምረዋለህ። ሙጭጭ ካለ ስራ ያውጣ ብለህ ትተወዋለህ እንጂ አልሐምዱሊላህ ብለህ ጭራሽ አልሐምዱሊላህ ታቦታችን ወጣ አላህ ይጠብቅልን። ምንድን ነው የሚጠብቅልን ታቦት? አላህ ቀልብ ይስጠው ወንድሜ። ይህ መከባበር አይደለም መናናቅ ነው። ክርስቲያን ወገኖች ግን ይህን ተግባር ሊያወግዙት ነው የሚገባው። እኔ personally አንድ ክርስቲያን መጥቶ ዳችን በሰላም ተጠናቀቀ፣ ጌታ ክርስቶስ ይከበር ምናምን ቢለኝ እናደዳለሁ። ክርስቲያኖች ግን ይህን ነገር ለምን እንደማይነቁ ግራ ነው የሚገባ። By the way እንዲህ አይነት ነገራቶች ትልቁ ተጠያቂ ከዚህ በፊት የነበሩ መጅሊሶች ብሎም ደግሞ አሁን ላይ አንዳንዴ እናያለን። ለምሳሌ የመስቀል ጊዜ ዳመራ የሚደረግበት ቦታ በመጅሊስ ተውጣጥተው እነ ሐሚድ ሙሳ ነው የሚባሉት ሼህ ሐሚድ ሙሳ ቦታ ሲያጸዱ ተመልክተናል። የኩፍርን ቦታ ማጽዳት። መልእክተኛው ዓለይሂ ሰላቱ ወሰላም ስለ ኸምር ሲናገሩ ምንድን ነው ያሉት? የሚጠጣ ብቻ ሳይሆን የሚያጓጉዝ፣ እቃ ማጓጓዝ ራሱ በባጃጅ ሊሆን ይችላል፣ በተለያዩ በታክሲ ሊሆን ይችላል። የቢራ እቃ ምንድን ነው የሚባለው? ሳጥን ነው የሚባለው። ያን ነገር መያዝ ራሱ እንደ ኸምር ነው የሚቆጠርበት። መያዙ፣ መሸከሙ፣ ማድረሱ፣ ቦታ መገኘቱ። እንደዛ ከሆነ ኩፍር ሲሆንስ፣ በአላህ ላይ ማጋራት ሲሆንስ፣ ፈጣሪ ተወለደ ብሎ የሚያምን ሰው ደግሞ ስታግዘው ደግሞ ምንድን ነው? ፈጣሪ ተሰቀለ፣ ፈጣሪ በሰዎች ተደበደበ፣ ፈጣሪ በሰዎች ራቆቱ ሆኖ ተጠመቀ እየተባለ ማለት ነው። አንተ ይህን ነገር ታደርጋለህ። እኔ ያሳዝነኛል፣ በጣም ነው የሚያሳዝነኝ። እንግዲህ ይህን ቪዲዮ ብቻ ሳይሆን በርካታ ለምሳሌ አዲስ አበባ ውስጥ ይህን ቪዲዮን ተመልከቱ። ሱብሃንአላህ። አሁን እነዚህ ሰዎች ማለት ነው ወደ ተውሂድ ወደ ሱና የሚጣሩ ሰዎች ቢያገኙ አንድ ውሃ አንድ ብርጭቆ ውሃ ነው የምላቸው አይሰጡም። እርግጠኛ ሆኜ ነው የምናገረው። እነዚህ ሙስሊም የሚባሉ ሴቶች ጭራሽ በማህበር ተደራጅተው ነው እንዲህ የሚያደርጉት። ኧረ አላህን ፍሩ፣ ነገ ሞት አለ፣ ወላሂ ሞት አለ። አላህ ማለት ነው ለእናንተ መልካም ምንዳ የሚሰጣችሁ መልካም ነገር በመስራት ነው እንጂ መጥፎ ነገር በመስራት አላህ በፍጹም ኸይር ነገር ሊመነዳችሁ አይችሉም። እየመረራችሁ ዋጡት። እንዴት ሊሰጣችሁ ይችላል? ሰው ለምሳሌ እንዲህ አይነት ተግባርን የምትፈጽሙ ወንድም እህቶች እናታችሁን በአደባባይ እየተደፈረች ማለት ነው ለሚደፍረው ሰውዬ ውሃ ትሰጡታላችሁ፣ ዳቦ ትሰጡታላችሁ፣ በርታ ኃይለኛ እንድትሆን በደንብ ድፈራት ብላችሁ ትሰጡታላችሁ። በፍጹም አታደርጉ። ዛሬ ላይ እየተደረገ ያለው ያ ነው። አምላክን አላህን በደንብ ተደፈረው ዳቦ ልስጥህ እየተባለ ነው፣ ውሃስ ልስጥህ እየተባለ ነው። ያ ሰውዬ ባለማወቅ እንዲህ አይነት ኩፍር ውስጥ እየተጨማለቀ ነው። ግን እስልምና አውቃለሁ ብሎ ግን እሳት እያቀበለ ነው። ሰው ውሃ ማቀበል እያለበት ማለት ነው። አላሁ ሙስተዓን ነዑዙ ቢላህ። ከዚህ በላይ ውርደት አለ እንዴ? ከዚህ በላይ ዝቅጠት አለ እንዴ? ባላ ከዚህ በላይ አላህ ይጠብቀን። አላህ እነዚህም ሰዎች ቀልብ ይስጣቸው። ተመልከቱ። እቺ ደግሞ ጭራሽ ጅልባቢስት ሆና ተመልከቱ። ጥምቀት ከሚያከብሩ ሰዎች ጋር ክብ ሰርታ ቆማለች። አላሁ ሙስተዓን። ኧረ ሰው ቢያንስ ለሂጃባችሁ ክብር የኖራችሁ ወንድምና እህቶች፣ ኧረ እህቶች እባካችሁ ወላሂ ላዚም ለሂጃቡ ክብር ይኑርሽ እህቴ። ይህን ቪዲዮ ተመልከቱ። በተጨማሪ
ተሽ ከልቤ ብትገቢ ካልወጣው ከአስርቱ ከሲፈቱ ሲታ አንቺ
አላሁ ሙስተዓን። ጭራሽ እያጨበጨበች ነው። ተመለከታችኋት? ልጅ የያዘችው እናት። ቅድም የነገርኳችሁን logical example እያደረጋችሁበት ያላችሁ በፈጣሪያችሁ ላይ ነው። እናታችሁ እህታችሁን ስትደፈር ወይም ደግሞ ይህን እያደረግሽ ያለሽው እናት ልጅሽን ሰው እየገደለው ወይም እየደፈረው ብታይ ታጨበጭቢያለሽ ወይስ ደግሞ የሆነ ነገር ነው የምታረጊው? ካልነበርንበት ያስገኘን፣ ከዛ ከፈሳሽ ከሚባለው ነገር ያስገኘንን አምላካችን አላሁ ሱብሓነሁ ወተዓላ ግን ሰዎች እንዲህ ሲያደርጉ ጭራሽ እኛ እናጨበጭባለን፣ ለነሱ ድምቀት እንሆናለን። መከባበር ማለት ይህን አይደለም። አስቀድሜም እንደነገርኳችሁ ሰዎች ማህበራዊ በሆኑ ጉዳዮች ላይ ተከባብረው ያላቸውን ነገር በማካፈል መልእክተኛው ዓለይሂ ሰላቱ ወሰላም ለዛ ነው ጎረቤቱን ተርቦ እሱ ጠግቦ የሚያደርሰው ከኛ አይደለም ብለዋል። ጎረቤት ክርስቲያን ለምን ጣዖት የተለያየ እምነት አልባ ለምን አይሆንም? ለምን atheist አይሆንም? ፈጣሪ የለም የሚል ቢሆን ራሱ እሱን ማገዝ እንዳለብህ፣ እሱን ከራበው ምግብ መስጠት እንዳለብህ እስልምናችን ያዛል። ነገር ግን የኩፍር ነገር ከሆነ በአላህ ላይ ومن يشرك بالله فقد حرم الله عليه الجنة፣ በእርግጥ በአላህ ላይ የሚያጋራ ሰው ጀነት መንግስተ ሰማያት እርም ናት። ለበዳዮች ነፍሲያቸውን ለበደሉ፣ አሁን እንደነዚህ አይነት እናቶች፣ እህቶች፣ ወንድሞች ነፍሲያቸውን የበደሉት ስጋቸውን አሸንፏቸው ሩሃቸውን በደሉ፣ መንፈሳቸውን በደሉ። ለእንደነዚህ አይነት ሰዎች ረዳት የላቸውም። በቃ ዘላለም እሳት ውስጥ ናቸው ይላል ቁርአን በግልጽና በማያሻማ መልኩ። እና እባካችሁ ሰው መቻቻል አለበት፣ መረዳዳት አለበት። በመዋደድ በተለያዩ በጥሩ ሁኔታ ከሰዎች ጋር መኖር አለበት፣ ከሙስሊምም ከክርስቲያንም። ነገር ግን ታሞ አንድ ክርስቲያን መጠየቅ አለባቸው። የእስልምና የሚያዘን ነገር ነው። ከታመመ ሐኪም ቤት መውሰድ ምናምን ያለ ነው። ይብን ለሱ ድዋ ማድረግ ራሱ ማለት ነው ይቻላል። ግን እንዲህ አይነት ኩፍር ባላቶች ግን መገኘት በፍጹም አይቻልም። ይህ መከባበር ሊሆን አይችልም። አንድ ክርስቲያን የማያምንበት ነገር መጥቶ እኔ ጋር ማድረግ የለበትም። ነገር ግን በሰርጌ ሊሆን ይችላል፣ በሀዘኔ ግን መጥቶ ቢካፈለኝ ችግር የለውም። ግን የእምነቴ መሰረት የሆኑ ነገራቶች ሳከናውን ግን የእምነቱ ባለቤት የሆነ ነገር የሆነው ግለሰብ ነው ይህን ነገር መፈጸም ያለበት። እና እባካችሁ ወንድምና እህቶች በየዓመቱ እንዲህ አይነትን ተግባርን የምትፈጽሙ ሙስሊም እህቶቻችን ወደ ቀልባችሁ ተመለሱ። ቁርአንና ሐዲስ ምን ይላል፣ እስልምና ምንድን ነው ስለዚህ ጉዳይ የሚያስተምረው ብላችሁ ቁርአንን በደንብ ለማንበብ ሞክሩ። ለዛ ነው አላህ ሱብሓነሁ ወተዓላ በሱረቱል በቀራ ምዕራፍ 2 ቁጥር 138 ላይ እንዲህ ይላል፣ የአላህን የተፈጥሮ ጥምቀት ያዙ። አላህ በተፈጥሮ አጥምቆናል። ያን ጥምቀት ደግሞ ምንድነው? እስልምና ነው። እሱም በመታዘዝ ላይ አጥምቆናል። በመጠመቅን ከአላህ ይበልጥ ያማረ ማን ነው? ማንም። ዛሬ ሰው ሰራሽ በሆነ ውሃ ምናምን እንትን ስላልክ ምንም ነገር matter የሚያደርገው ነገር የለም አንተ ህይወት ላይ ማለት ነው። ማንንም የለም ይላል። ከዛስ እኛም ለእርሱ ብቻ ተገዢዎች ነን በሉ። ስለዚህ አላሁ ሱብሓነሁ ወተዓላ ለእሱ ተገዢዎች ነን እንጂ ሰው ሰራሽ ለሆኑ ነገራቶች ወይም ደግሞ የሆነ generation የሆነ ህብረተሰብ ላይ ብቻ የተመደበ፣ by the way ጥምቀት ከኢትዮጵያ ውጭ የትም አታገኙ። ያን ነገር ታቦት እየተባለ የሙሴ ጽላት እኛ ጋር አለ እየተባለ ውሸት ማለት ነው። እነዚህ ነገራቶችን እየተደረጉ ለእነዚህ ነገራቶች ደግሞ እናንተ ድጋፍ የምትሰጡ ወንድምና እህቶች እባካችሁ ወደ ቀልባችሁ ተመለሱ። ለዛሬ ይህን ካልኳችሁ ይህን ቪዲዮ ለሁሉም ቢደርስ ደስ ይለኛል። Share በማድረግ የተለያዩ ቴሌግራም ሊሆን ይችላል፣ ፌስቡክ ላይ link ኡን share እያደረጋችሁ ተደራሽነቱ አስፉ። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።